ዛሬ ምን አለፋችሁ እግዚአብሔር ነው ያተረፈኝ። እግዚአብሔር ነው ከጉድ ያወጣኝ። ወደዚህ ወደ 4 ኪሎ አካባቢ ጉዳይን ጨርሼ ወደ 5 ኪሎ ወጣውና አጼና ወደ አካባቢ የሆነ ማህበር ነበርና ምግብ ምናምን ይሰጣል፣ ጠላ ምናምን ይሰጣልና እኔ ደግሞ ትንሽ ጠላ ወዳለሁና አንድ ሁለት ጣሳ ጠጣሁኝ። የጉሽ ጠላ ነበር እና እንትፍ እንትፍ እንኳን አላልኩም። ማለት በመሀል የብሔር ጠብ አስነሳስ አንዱ ጉልበት ላይ አርፎ ምናምን ብዬ አስቤ እንትፍ እንትፍ እንኳን አላልኩም። ጠጣው። ትንሽ ሞቅ አለኝ፣ አልቻልኩም። እኔ ብዙ መጠጥ አልጠጣም ማለት አልችልም። ቶሎ ነው አናቴ ላይ የሚወጣውና ወደ 4 ኪሎ ልውረድ ብዬ ወታች ወርጄ እዛ ስራ አጦች የሚያነቡበት አለ እዛ ማስታወቂያው እና እዛ ጋር ደርሼ ከድልድዩ ስር ለምን ጋዜጣ ላይ ብዬ ጋዜጣ አንዱን ሳየው ከላይ በትልቁ በርዕሱ ቦልድ ሆኖ የተጻፈው ምንድን ነው? የኑሮ ውድነትን ለመቀነስ ሙዝ አማራጭ መፍትሄ ሆኖ ተቀምጧል ይላል። እና ከስር በቃ የብር ዋጋ ማጣቱን ይከላከልልናል ምናምን ይላል። በጣም ተናደድኩ። በቃ አልቻልኩም። ምን ልሁን? በቃ በቀጥታ ይሄ አቶ መለስ ዜናዊ ሲሞቱ ይገባበት የነበረ በር አለ በፓርላማው በኩል፣ እዛ አካባቢ ስደርስ አልቻልኩም። ሞቅ ብሎኛል። ፕስ ምናምን ይላል። በቃ ከውስጥ ሲወጣ ጠላው ነው መሰለኝ። እዛ አልቻልኩም። ኮማንዶዎች አሉ፣ ቀይ ቦኔት የለበሱ ምዕመናን ወደ ስላሴ የሚሄድ ምናምን አለ። አልቻልኩም እዛ ጋር ስደርስ። በቃ እንደዚህ አይነት ነገር እንዴት ይሆናል ብዬ በቃ ጨጓራ ነዶ አብይ ውረድልን፣ አብይ ውረድልን፣ አብይ ውረድልን ብዬ ሶስቴ ጮህኩኝ። በቃ ከዛ ጋር በቃ ጥይት ተተኩሶ ግንባሬ ይበታተናል፣ አናቴ ይበታተናል ስል ወይ አንዱ መጥቶ ጠልዞኝ ሌላ ነገር ውስጥ እገባለሁ ስል ምንም ነገር የለም። ጭራሽ እንደምንም ቀና ብዬ ሳይ የሞት ሞቴ ኮማንዶዎቹ ይስቃሉ፣ ምዕመናኑ በሳቅ እየፈረሰ ነው። ግራ ገባኝ። ምንድን ነው ይሄ ነገር ብዬ ተናገርኩት ነገር የሚያስቀኝ ብዬ ግራ ገባኝ። እየተናደድኩኝ እዛው ሸራተን ጋር ፊት በር ሄጄ ቁጭ አልኩኝ። ሸራተን ቁልቁል እየተመለከቱ ሳስበው ምንድን ነው እንደዚያ ያደርጋቸው ምናምን ብዬ እያሰብኩ እያለ ለካ ኮልታፋ ነኝ። አብይ ውለድልን፣ አብይ ውለድልን፣ አብይ ውለድልን። በራሴ በጣም አዘንኩ አዘንኩ። ኮልታፎች ለተቃውሞ እንኳን የማንሆን እንቃወማለን ብለን ሄደን መረቀን የምንመጣ አዘንኩ። አየ ኮልታፎች መከራ ብዬ አልቻልኩም። የዛን ጊዜ በቃ እንደ አህያ ነው በቃ መሬት እያከኩኝ የሳኩት። የት ነው የምንሄደው እኛ ኮልታፎች? ምንድን ነው መድረሻችን? ፈጣሪ ይመልከተን።